ሰላም ሰላም ውድ የቃና ሙቪስ፣ የቃና ፊልምስ በአጭሩ አውድ ቤተሰቦች፣ ዛሬ The Warm Bodies የተሰኘውን ፊልም በአጭሩ ይዤላችሁ ቀርቤያለሁ። እንደምትወዱት እርግጠኛ ስለሆንኩኝ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። ይሄ ፊልም የሚጀምረው በቅርቡ ወደ ዞምቢነት የተቀየረን ሰው እያሳየን ነው። ገና ሰዋዊ ስሜቱ ከውስጡ አልጠፋበትም። የዞምቢው ስም አር ነው። ምክንያቱም ማስታወስ የሚችለው የስሙን የመጀመሪያ ፊደል ስለሆነ ነው። ቤተሰቡን፣ ስራውን እንዲሁም ያለፈበትን ህይወት ማስታወስ አይችልም። ትንሽ ማስታወስ የሚችለው ዞምቢ ከመሆኑ በፊት አየር መንገድ ውስጥ የተዋወቃቸውን ጥቂት ሰዎች ነው። ሆኖም አየር መንገድ ውስጥ የነበሩ ሰዎች በሙሉ ወደ ዞምቢነት ተቀይረዋል። በሂደት ዞምቢዎቹ ወደ መጥፎና ጨካኝ ዞምቢነት ይቀየራሉ። እነዚህ ጨካኝና መጥፎ ዞምቢዎች ቦኒ ይባላሉ። ተስፋና ሰዋዊ ስሜታቸውን በማጣታቸው ምክንያት ጨካኝ እና መጥፎ ሊሆኑ ችለዋል። አር ግን መደበኛ ሰዋዊ ህይወቱን እኖራለሁ ብሎ ተስፋ ስላለው እንደ ሌሎቹ ዞምቢዎች መሆን አልፈለገም። ዞምቢ ከሆነ በኋላ የሚኖረው አውሮፕላኑ ሲሆን አብዛኛውን ጊዜውን የሚያሳልፈው ደግሞ ሙዚቃ በማዳመጥ ነው። አር ኤም የሚባል ዞምቢ ጓደኛ አለው። በትንሽ ቃላትም ቢሆን አልፎ አልፎ ይጫወታሉ። አንድ ቀን አርና ሌሎች ዞምቢዎች ምግብ ፍለጋ ወደ ከተማ ይወጣሉ። የሰው ምግብ ፍለጋ። በተወሰነ መልኩ ስሜታዊ ቢሆንም የሰው ልጅ ስጋ ይናፍቀዋል። የሰው ልጆችና ዞምቢዎች በሚኖሩበት ድንበር ላይ ትልቅ ግንብ ተገንብቷል። ሰዎች ደግሞ ከዚህ ግንብ ጀርባ ነው የሚኖሩት። የተወሰኑ ወጣቶች ጁሊ፣ ኖራ፣ ፔሪ እና ሌሎችም ተሰባስበዋል። ጁሊ እና ፔሪ ጥንዶች ናቸው። ከተማ ውስጥ ካለ ሆስፒታል መድኃኒት ፍለጋ ተሰማርተዋል። የግንቡን አጥር ከማለፋቸው በፊት ኮሎኔል ግራጂዮ ከሚባል ሰው ወይንም ከጁሊ አባት አቅጣጫና መመሪያ ይወስዳሉ። እንደ ኮሎኔሉ ገለጻ ከሆነ ዞምቢዎቹ ሰዋዊ አቋም ቢኖራቸውም አያስቡም፣ አይደሙም እናም ስሜት የላቸውም። እነዚህ ሾጠጥ ያለ ጭንቅላት ያላቸው ዞምቢዎች ከሌሎቹ ዞምቢዎች ይልቅ ፈጣንና ገዳይ ናቸው። እነሱን በደንብ እንዲጠነቀቋቸው ነግረዋቸዋል። ፊልሙ ላይ እንደምናየው ጁሊና ጓደኛዋ ፔሪ ጥሩ ግንኙነት የላቸውም። ነገር ግን ሁሉም የተሰጣቸው ገለጻ ይዘው ወደ ከተማ ይገባሉ። ምግብ ፍለጋ የመጡት ዞምቢዎች ወደ ሆስፒታል አካባቢ የሰው ሽታ ይሸታቸውና ወደዚያው ያቀናሉ። በሆስፒታል ውስጥ ጁሊና ጓደኞቿ መድኃኒት እየፈለጉ ነው። ኖራ ከሆስፒታል ውጪ ድምጽ በመስማቷ ትደናገጣለች። ወዲያውኑ ጁሊ ከዚህ በፍጥነት መውጣት እንዳለባቸው ተናገረች። ፔሪ ግን የመጡበትን ዓላማ ስላልፈጸሙ የጁሊን ሀሳብ ይቃወማል። ብዙም ሳይቆዩ በሩን ሰብረው ዞምቢዎቹ ወደ ውስጥ ይገባሉ። ወደ ውስጥ ከገቡም በኋላ ጥቃት መሰንዘር ይጀምራሉ። እርስ በእርስ የሚገዳደሉበት ሰዓት አር ጓደኛውን የገደለችበትን ሴት ጁሊን እየተመለከተ የአይን ፍቅር ይይዘዋል። ወዲያውኑ ወደ እሷ ያቀናል። የጁሊ ጓደኛ ፔሪ ወዲያውኑ ጥይት ሲተኩስበት ወደ እርሱ በመሄድ ነክሶ ይገለዋል። በዚያን ጊዜ አር ከሌሎች ዞምቢዎች የሚለየውን ሁኔታ ይገነዘባል። የሚበላቸው የሰዎችን አንጎል የሁሉንም ያለፈ ትዝታ ያሳዩታል። በውጤቱም ሰው ሆኖ መኖር እንዴት ውብ እንደሆነ ያስታውሳል። በተጨማሪም የገደለው ሰው ከጁሊ ጋር ያለውን ትስስር ያስገነዝበዋል። ታዲያ የፔሪን የከፊሉን አንጎል እንደ ዳቦ በኪሱ ይዘዋል። ከዚህ በኋላ ጁሊን ለመቅረብ ይሞክራል። ጁሊ ግን በጣም ፈራችው። አር ሌላ ዞምቢዎች እንዳያጠቋት ከሸጎጠው የፔሪ አንጎል በትንሹ ፊቷ ላይ ይቀባዋል። ከዚያም በኋላ ጁሊን ወደሚኖርባት አውሮፕላን ይዟት ይሄዳል። አማራጭ ስለሌላትና ስለፈራችው ጁሊ እሱን ከመከተል ውጪ አማራጭ አልነበራትም። ወደ አውሮፕላኑ ሲወስዳት ሌሎች ዞምቢዎች አር በቀባት ደም ምክንያት ጁሊ ሰው መሆኗን ሊያውቁ አልቻሉም። ድብቁ የአውሮፕላን ቤት ውስጥ ይዟት ከገባ በኋላ እንደፈራችውና እያለቀሰች መሆኗን በማየት ራቅ ብሎ ይቀመጣል። ታዲያ ጁሊን የበለጠ ለማወቅ የፔሪን አንጎል ድጋሚ ይመገበዋል። ፔሪ ያለውን ትውስታ ሁሉ ይመለከታል። በትውስታ ውስጥ ፔሪና ጁሊ እራት እየተመገቡ ይመለከታል። የጁሊ አባትም ፔሪን ዞምቢዎቹና ሰዎቹ የሚለየውን ግንብ ግንባታ እንዳይሳተፍ ይከለክለዋል።
ፔሪ ግን ስለ አባቱ እያሰበ ወደ ግንባታው ቦታ ያቀናል። ሚስጥራዊ መውጫ በማድረግ ሰዎች ከሚኖሩበት አካባቢ ይርቃሉ። ከዚያም ሲደርሱ የፔሪ አባት ዙምቢ ሆኖ ያገኙታል። ፔሪን ሊያጠቃው ሲፈልግ ጁሊ የፔሪን አባት ግንባሩን በጥይት ብላ ትጥለዋለች። ከፔሪ አንጎል ትውስታ አር ጁሊ ለምን እንደፈራችው ይረዳል። ወደ እሷም በመቅረብ ብርድ ልብስ ያለብሳትና ሙዚቃ ይከፍትላታል። እሷም መፍራትና ማልቀሷን ታቆማለች። አር ወደ ጁሊ በሚመለከትበት ወቅት ለረጅም ጊዜ ሙት ሆኖ የነበረው ልቡ ሲመታ ይሰማዋል። በንጋታው ጁሊ ለአር የምትበላው ነገር እንዲያመጣላት ስትጠይቀው አርም ከ plane ኑ እንዳትወርድ አስጠንቅቋት ምግቧን ፍለጋ ይሄዳል። ጁሊ ከዛ ቦታ ለማምለጥ ጥሩ እድል እንዳገኘች በማሰብ እድሏን ማባከን አልፈለገችም ነበር። ስለዚህ ፈጥና ከ plane ኑ ወጣች። እንዳለመታደል ሆኖ ብዙ ሳትርቅ ብዙ ዙምቢዎች ተመለከተችና ቦታ ፈልጋ ተደበቀች። ከየት እንደመጣ ሳታውቀው አር ደርሶ ከሌሎች ዙምቢዎች ይታደጋታል። ወደ plane ኑም እንደተመለሱ ምግብና መጠጡን ይሰጣታል። ጁሊም በዙምቢው ደግነት በመገረም ስሙን ስትጠይቀው መልሱ አር የሚል ፊደል ብቻ ነበር። እሷም አር ካለችው በኋላ ከዚህ ቦታ እንዲያስወጣት ጠየቀችው። እሱ ግን ስለወደዳት እንድትቆይ በማሰብ ምክንያት ይዘረዝርላት ጀመር። ሌሎች ዙምቢዎች እስኪረሷት ድረስ እዚሁ መቆየት እንዳለባት ገለጸላት። ጁሊም ከምር በሱ ተደንቃለች። ምክንያቱም ከሌሎች ዙምቢዎች ይልቅ እሱ መግባባትና መናገር ስለሚችል ነበር። በእነዚያ ጥቂት ቀናቶች አብረው መንሸራሸር ጀምረዋል። ጁሊ ስትተኛም የቀረውን የፔሪ አንጎል ተመገበው። አንጎሉ ተበላሽቶ ነበር። ሆኖም ጁሊን ሊያድናት ሲል እንደገደለው በመገንዘብ ጁሊ የምትወደውን ሰው በመግደሉ አዘነ። ወደ ኋላ ሲዞር ጁሊ አምልጣ በሌሎች ዙምቢዎች ተከባ ሲያያት ይገረማል። ዙምቢ ኤም ጁሊን ሊበላ ሲል አር ደርሶ ይመታዋል። ጁሊ ብዙም እንደቆየች እና ወደ ቤቷ መመለስ እንዳለባት ትገልጽለታለች። ዙምቢ ኤም አር ከሰው ጋር መሆኑን ሲያይ ተናዶ አር እንዲበላት ይነግረዋል። በዚህ መሃል ቦኒ ዙምቢዎችን ሲያዩ ሁለቱም ከዚያ ቦታ ይሮጣሉ። በሁሉም አቅጣጫ በቦኒ ዙምቢዎች መከበባቸውን ሲያይ ኤም ሁለቱን ለመርዳት መሮጥ ጀመረ። ምክንያቱም አር ልጅቷን እንደወደዳት ታውቋል። አምልጠውም ከዚያ በፊት ሁለት ዙምቢዎች ጓደኛሞች የሚገናኙበት ቦታ ተገናኙ። አርም ለጓደኛው ምን ያህል እንደሚወዳት ገለጸለት። ይህ ደግሞ የሌሎች ዙምቢዎችን ልብ በመሳብ እንዲሄዱ ይተዋቸዋል። ያ ብቻ ሳይሆን የአርና የጁሊ ግንኙነት የሌሎች ዙምቢዎችን የሞተ ልብ እንደገና ነፍስ እንዲዘራ ወይንም እንዲመታ አድርጓታል። ብዙም ሳይቆይ ቦንዬ ዙምቢዎች ቀረቧቸው። ቦንዬ ዙምቢዎችም ኤምና ሌሎች ዙምቢዎችን አርና ጁሊን ለመታደግ መተባበራቸውን አወቁ። ቦንዬ ዙምቢዎች በዚህ እጅግ ከመናደዳቸው የተነሳ ሰዎች የሚኖሩበትን ቦታዎች ለማጥቃት አቀዱ። ጁሊና አር በጁሊ አባት የተያዘ ቤት ውስጥ ይገባሉ። ቤት ውስጥም ባገኙት ካሜራ ፎቶ ይነሱና ጁሊ ወደ መኝታ ቤት ከገባች በኋላ አር አብሯት እንዲተኛ ትጠይቀዋለች። ሌሎች ዙምቢዎች እንዳያጠቋት በማሰብ። ብዙም ሳይቆይ በፓትሮል መኪና የተጫኑ ወታደሮች ሲያልፉ በመገረም ተመለከቱ። ከወታደሮቹ መሃል አባቷ ነበር። ነገር ግን ልትጠራው አልፈለገችም። አር ወታደሮቹን ሲያይ እንዳይገሉ ሲፈራ ስለተመለከተች ነበር። ከረጅም ጊዜ በኋላ አር ለረጅም ሰዓታት መተኛት እንቅልፍና ህልም ምን እንደሚመስል ተረዳ። በህልሙም ጁሊ፣ ፔሪንና ኖራን ሲያይ አየ። አርም ከጁሊ ጋር ለመሆን ሲያልም አየ። ነገር ግን ፔሪ አር ከሷ ጋር መሆን እንደማይችል ይነግረዋል። ምክንያቱም ጓደኛዋን ስለበላ። በሚቀጥለው ቀን አር ጁሊ ጥላው መሄዷን ይገነዘባል። ይህም በራሱ እንዲያዝንና ባደረገው ነገር እንዲጸጸት አደረገው። ምናልባት ይህ ቅጽበት የደስታውና የስሜቱ የመጨረሻ መጀመሪያ ሊሆን ይችላል። ሁለቱም በሁለቱም መሀል የነበረውን ግንኙነት የሚረሱበት ቅጽበት ሊሆን ይችላል። ጁሊ አባቷ ወዳለበት የታጠረ መኖሪያ አቀናች። ስለ እሷ ጭንቀት ላይ የነበረው አባቷን አገኘች። አርም ጓደኛው ኤምን አገኘው። ከሌሎች ዙምቢ ጓደኞቹ ጋር ጁሊ ከአባቷና ከሌሎች ጓደኛው ጋር በሰላም እየኖረች እንደሆነ ለጓደኛው ላይም ገለጸለት። ለመጀመሪያ ጊዜ ህልም እንዳየም ነገረው። ሆኖም አር ማወቅ ያለበት አንድ ችግር እንዳለ፣ እሱም ቦንዬ ሰዎች ያሉበትን ቦታ ሊያጠቁ እንደሆነ ነገረው።
ይህንንም ለጁሊ ለመናገር ኤምንና አንዳንድ ጓደኞቹን እርዳታቸውን ጠየቀ። ከሰዎች ጋር በመተባበር ቦንዬ ዞምቢዎችን ለማጥቃትም ተሰባሰቡ። ወደ ድንበሩም በሚመጡበት ጊዜ አር ለጓደኞቹ ስታዲየም ውስጥ እንዲቆዩ ነገራቸው። አር ብቻውን ወደ ከተማ ቀና። በፔሪ አንጎል ውስጥ የነበረውን ሚስጥራዊ መተላለፊያ ይታየው ጀመር። ከትንሽ ጊዜ በኋላ ጁሊ ለኖራ ያጋጠማትን ነገር ሁሉ አጫወተቻት። ሕይወቷንም ያተረፈላትን ዙምቢ ናፍቀዋለች። ኖራም ይህንን ስትሰማ ቀለደችባት። ከዚያ ምሽት በኋላ ጁሊ መተኛት ስላልቻለች የቤቷ በረንዳ ላይ ንፋስ ለመቀበል ወጣች። አርን እዛ ቅርቧ ሆኖ ስታየው በጣም ተገረመች። ተንደርድራ አቀፈችው። በዚያን ሰዓት ጁሊ የሰውነቱ ሙቀት ተሰማት። ማንንም ሳያየው ወደ ቤት አስገባችው። ኖራም ለመጀመሪያ ጊዜ አርን ስታየው ተደነቀች። የእሱ አመለካከት ዙምቢዎች መጥፎ ጠረን እንዳላቸው ነበር። አር ግን ይለያል። ወዲያውኑ ጊዜ ሳያጠፋ የመጣበትን ምክንያት ነገራቸው። አባቷንም እንዲያገኘውና እንዲነግረው ፈለገ። ነገር ግን የሚሆን አይደለም። መልኩንም ለመቀየር አስበውት normal ሰው እንዲመስል አደረጉት። በዚህ ሰዓት የቦንዬ ዙምቢዎች በብዛት በመሆን ጥቃት ጀምረው ነበር። ሶስቱም ወደ ኮሎኔል ግራጂዮ አመሩ። ሁሉም ግን መረጃውን በመስማት ለፍልሚያ እየተዘጋጁ ነበር። ጁሊ የመዳን ተስፋ ያላቸው ሌሎች ዙምቢዎች እንዳሉ ለአባቷ ገለጸችለት። አባቷ ግን በዚህ በማይረባ ነገር እንደማያምን ነገራት። አር በዚህ ማንነቱ በአካል አሳየው። ኮሎኔሉም አር ዙምቢ መሆኑን ሲያይ ሽጉጡን መዞ አነጣጠረበት። ኖራ ደግሞ ኮሎኔሉ ላይ ሽጉጡን ደቀነችበትና ሁለቱ በፍጥነት እንዲያመልጡ ነገረቻቸው። እቅዳቸው እንዳልሰራ ሲያውቁ ለሌሎች ጓደኞቻቸው ለመንገር ወደ ስታዲየሙ ሄዱ። እንደደረሱም በጣም ዙምቢዎች ኤም ሰብስቦ ሲያገኙ በጣም ተደነቁ። ብዙ ሳይቆዩም ቦንዬ ዙምቢዎች ይደርሳሉ። ኤም ጁሊን እንዲጠብቃት አርን አዘዘው። ሌሎች ዙምቢዎች ግን ሕይወታቸውንም ሰውተው ቢሆን ቦንዬን ለመዋጋት ቆዩ። እንዳለመታደል ሆኖ ጥቂት ቦንዬዎች አምልጠው ይከተሏቸው ጀመር። አር ጁሊን ከቦንዬ ዙምቢዎች ለመታደግ ብዙ ለፋ። የኮሎኔሉ ወታደሮች ስታዲየም ሲደርሱ ባዩት ነገር ግራ ተጋቡ። ወታደሮቹ ቦንዬ ዙምቢዎችን በመግደል ሌሎች ዙምቢዎችን ማገዝ ጀመሩ። ያዩትንም ለኮሎኔሉ ነገሩት። ኮሎኔሉ ጁሊን ፍለጋ ጀመረ። አርና ጁሊም አምልጠው የማማው ጫፍ ላይ ይደርሳሉ። አር እስከ ሞት ሊጠብቃት ቃል ስለገባ ወደ ውሃ አቅፏት ተምዘገዘገ። የሰጠመ መስሏት ወደ ላይ ጎተተችውና እዛ ውሃ ውስጥ መሳሳም ጀመሩ። በዛው ቅጽበት የአር አይን ወደ መደበኛ የሰው አይን ተቀየረ። ሆኖም በጁሊ አባት በጥይት ይመታል። በዚህም ሁኔታ ሁለቱም በወታደሮች ተከበው ነበር። አር ሲደማ ቆስሎ ሲያየው ዙምቢ እንዳልሆነ አመነ። ዙምቢዎች የመዳን እድል እንዳላቸውም አረጋገጠ። በዚያ ምክንያት ኮሎኔሉ አዲስ የውጊያ ስትራቴጂ ያወጣል። Normal ዙምቢዎችና ወታደሮች እየሰሩ ቦንዬ ዙምቢዎችን እንዲያጠፉ አብረው መስራት ጀመሩ። ፊልሙም በስተመጨረሻ የቦንዬ ዙምቢዎች ሲደመሰሱ ያሳየንና ሰዎች ዙምቢዎችን በሕክምና እየተከታተሉ አብረዋቸው ይኖራሉ። ዙምቢዎቹም ቀስ በቀስ ወደ ሰውነት ይቀየራሉ። አርና ጁሊም በፍቅር አብረው ሆነው እያሳየን ፊልሙ ያበቃል።